ሰላም አለይኩም።
ወአለይኩም ሰላም።
ይኸው ጎበዝ፣ በጣም ርቦኛል።
ራበህ? አሁን ትንሽ ነው የቀረው አብዬ። አሁን ያዛዛን ይላል። እሺ።
ስንት ደቂቃ ነው ቀረው?
ግን እንደዚህ አንድ 45 ደቂቃ ምናምን።
ይሄ የኛ አካባቢ የምኖር ሼኩ ሰውየው ጥሩ አይደለም።
ለምን?
ቶሎ አያዝንማ።
እንዴ በሰዓት ነው እንጂ አብዴ አዛን የሚባለው ቶሎ እንዴት ያዛን ይባላል?
ስንት ሰዓት ነው የሚያዘነው?
እንዴ ቆይ አሁን ትንሽ ደቂቃ አልፎ 45 ደቂቃ ምናምን 40 ደቂቃ ነው የቀረው።
ስንት 12:40 ነው አይደል?
አዎ እንደዛ ነገር ነው።
በቃ 12:40 አድርጊ የአንቺ ሰዓት 12:40 አድርጊ ቶሎ አዛን እንዲወጡ። ከዛ እኔ ሮጬ ለሼኩ አሳያለሁ።
እንዴት እንደዛ ይደረጋል? አብዲ ምን አይነት ነገር ነው የምታወራው?
እኔ ለማብላት ነው።
እንዴት አደጋጋውን አዛን ይላል እያልኩህ አይደል እንዴ?
ብዙ ነው ሰራሽ?
አዎ እስኪ ማንም ሰው የለም እንዴ ዛሬ?
ምኑ?
ማን ነው የሚመጣ ሰው አለ ምናምን የለም እንዴ? የሚመጣ ሰው የለም?
አፈር አባታችሁ ላይ ይመጡ።
ለምን?
ለምንድን ነው
እንዴ? ኧረ በእናትህ እኔ እንደውም ዱዓ እያደረኩ ነበር። እንደው የሆነ ሰው ሊያፈጥር እንደው እኛ ጋር ባመጣ አላህ ባመጣ።
አንቺ ትሰግዳለሽ በስነ ስርዓት። እኔና አንቺ ባልና ሚስት ነው አይደል? አንቺ ዱዓ ስታረጋለች ለእኔም ይደርሳል፣ ለእኔም ይደርሳል።
እንዴት እንደዚህ ይሆናል? ያንተ ለአንተ ነው፣ የኔ ለኔ ነው።
ምኑ?
ዱዓው ነዋ።
እኔ እንደዛ አይነት ነገር አቆምና በደንብ እንትን ለእኔ ማድረግ እሺ።
እንዴ እንደዚህ አይነት ነገር የለም። አሁን ሰላትን ስገድ ሂድ፣ እስከዛ ድረስ ወይ እስትግፋር ወይ ቁርአን ቅራ እስከ ሰዓቱ እስከሚደርስ።
እኔ ሳይበላ ቁርአንም አልቀራም አይሰግድም።
እንዴ እንዴት ይሆናል እንደዚህ? ይሄ ግማሽ ሰዓት አለ፣ ሂድ ተጠቀምበት። በአሁን ሰዓት አይደለም ግማሽ ሰዓት ደቂቃ ራሱ ትልቅ ዋጋ አላት።
እንደዛ ከሆነ የኔ ጓደኞች ለምን እንደ አንቺ የምትሉ ለምን አያስቡም ታዲያ?
ያስባሉ። አንተ ምን አሳወቀህ?
በእውነት አያስቡም።
ያስባሉ። አንተ መስሎህ ነው የማያስቡ መስሎህ ነው።
እንደውም እኔ እንደውም እኔ ረመዳን ሳይመጣም ሰግዳለሁ አይደለም? እነሱ ረመዳን ከመጡ ነው ሰላት ራሱ የጀመሩ።
እንዴት እንዴ ምን አሳወቀህ አንተ? ስለ ሰው መናገር አትችልም። አንተ መናገር የምችለው ስለ አንተና ስለ ራስህ ብቻ ነው።
አሁን ለማንኛውም ቶሎ
እከሌ አይሰግድም እከሌ እንትን አይልም እያለችን ይሄ በነገራችን ላይ ሁላችንም የምናወራው ሰው ነው። እኛ ስለ ራሳችን ሳናቅ ስለ ሰው እናወራለን። ስለዚህ አሁን ስለ ሰው ማውራትን ተውና ሂደህ ቁርአን ቅራ፣ እስትግፋር አድርግ። ሰዓቱ ይደርሳል። እሺ ቶሎ ነው የሚደርሰው።
እኔማ ሳይበላ የትም ቦታ አለ።
እንዴ ሂድ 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 አብድያ ሰዓቱ እስከሚደርስ ድረስ።
ወይም ለሼኩ እንዳትናገርና አንድ ሳምቡሳ ስጠኝ።
እንዴ ትቀልዳለህ እንዴ? ሂድ ከዚህ። እንዴ ምን አይነት ቀልድ ነው የምትቀልድ ያለው? ያማል እንዴ? ቆይ አንተ ለሼኩ ነው እንዴ የምትጾመው? ለሰው ነው እንዴ የምትጾመው? አንተ የምትጾመው ለአንድ ነፍስና ለአላህ ነው የምትጾመው። ይሄ ጾም ለአላህ ነው የምትጾመው። ለምን ለሰው ሰው እንዳማክራለህ እንዴ ገና ሼክ ምናምን እያልክ? አብዲ ቀልዱን ተውና ሂድና ቁርአን ቅራ ብያለሁ። ሂድ ሂድ ከዚህ።
እኔ እዛም ከሄድኩ ተኛለሁ እንጂ ቁርአን
ለምን ትተኛለህ? አልኩህ እኮ ይቺ ጊዜ በጣም የምንጠቀምባት ጊዜ ነች።
አሁን እሺ እኔ ቁርአን ቀራለሁ። ማን ቁርአን እየቀራሁ?
እንደዛ ብለህ ካልክ እሺ፣ እነሱ ከሰገዱ የምትሰግድ ከሆነ፣ እነሱ ዘካ ሲያወጡ የምታወጣ ከሆነ፣ እነሱ ጥሩ ነገር ሲሰሩ የምትሰራ ከሆነ፣ እነሱ ሲሞቱ አብረህ ትሞታለህ።
ኧረ በል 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 አይሞትማ።
አየህ፣
በቃ በቃ እዛ እንዳይ አንቺ ወደ ከባድ ጥያቄ እየሄድሽ ነው። በቃ።
አዎ እውነቱ ይሄ ነዋ። እውነት ሲሆን ሁሌም ከባድ ይሆናል። ወይ የሰው ልጅ ወይ የሰው ልጅ። ለነገሩ እኮ እውነት ነው። እውነት ለሁሉም ሰው ትመራለች። በጣም መራራ ናት። በተለይ በተለይ በአሁን ጊዜ የሰው ልጅ ስንት አይነት አፈጣጠር ነው። ለነገሩ ስንት አይነት ሰው አለ። አንዳንድ ሰው ኸይር ለማድረግ ሲል ሲሮጥ እናያለን። አንዳንድ ሰው ደግሞ ሰውን ለመግደል ሲል ሲሮጥ እናያለን። አንዳንድ ሰው ሰውን ለማማት ያለ ስሙ ስም ለመስጠት ያልሆነውን ሆነ የተፈጠረውን ተፈጠረ እየተባለ እየተወራ ስንት ሰው ሁሉም ሰው እንደ ልክ እንደ መልኩ ጸባዩ እየተለያየ። ለነገሩ ስንት አይነት ሰው አለ። አቤት አላህ አንተ ስንቱን እንችልሃል፣ እንደው ስንቱን ችልሃል። እባክህን እባክህን ማረን፣ እባክህን ወደ አንተ መንገድ ሁላችንን ምራን፣ እባክህን እባክህን።
አዝኖ ወይኔ ወይኔ በጣም ቸኮልኩት። እኔ እንደዛ ብሌ ስናገር ያንተ ጾም አይሆንም ትላለች የኔ ሚስት። ደግሞ እሷ ብቻ ነው አሁን እንትን
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? ሰላም ነው?
እንዴት ነህ?
ምን ነው አብዲ ዛሬ ደበረ?
አልደበረም።
ለምንድን ነው ታዲያ በዚህ ሰዓት የምተኛው?
እንዴ ምንድን ነው? ምን አገባ ታዲያ? ምን ሰራለሁ ታዲያ? ምን ስራ ያለ እንዴ?
በየአቅሙ የሮጠ ሰውን የፈጠረ ነው። አንተ እኛም ደግሞ ይሄንን አስበን እንደውም ይሄንን አጅር ለአንተ እናካፍላለን ብለን ነው የመጣነው።
ምንድን ነው አጅሩ? ምን ገንዘብ ነው እንዴ?
አጅር ማለት ይኸው ከአላህ የምታገኘው አጅር ኸይር ማለት ነው። በገንዘብ ነው። አንተ በቃ ይሄ በገንዘቡ በቃ አታልፋለህ። ይሄ ገንዘብ ስትሰማ በቃ ጆሮ በቃ ይገባል ወደ ውስጥ፣ ሌላ ነገር አይገባም። አሁን አዛልል ነው። አሁን ታፈጥረናለህ ወላ አታፈጥረንም?
ለምንድን ነው መጣ?
አንተ ጋር ልናፈጥር።
እኔ ጋር ምግብ ለማብላት ነው መጣ?
አይዋ ይሄንን ኸይር ለአንተም እናካፍላለን ብለን ነው። ለምን አጅር ታገኛለህ፣ እኛም እናገኛለን። አብረን ስንፈጠር ጥሩ ነው።
ከዚህ በፊት የት ነው የምትፈጥረው አንተ?
ሌላ ቦታ እኛ ቤት። አሁን ከዚህ በፊት እንደውም ሌላ ሰዎች ጋር
ኢንሻአላህ አንተም ሌላ ቀን እኛ ጋር ትፈጥራለህ። አሁን ሚስቴ ቤት የላትም። እኔ ራሱ ውጭ ወጥቼ የምንፈጥር ቦታ እየፈለግኩ አንተ እንደ ድንገት መጣ። እኔ ራሱ እየወጣ እንሂድ፣ ማንም ሰው የለም። ስለዚህ ሌላ ጊዜ መጥተህ ትፈጥራለህ። አሁን ሂድ ሂድ። ያው እመጣለሁ። እኔም እየመጣሁ ነው።
ትመጣለህ አንተ?
አዎ እመጣለሁ።
ለምን የእኛ ቤት ሄደን
ሰው የለም አላልክም እንዴ? ሰው ጋር እንሄዳለን። ቶሎ በል ቶሎ በል፣ አደዛ ነው ሳይል ቶሎ በል።
እሺ እሺ፣ ወዮ የተቸገረ ሰው ጋር ሄድኩ በመጨረሻ።
እኔ ጋር ለማፋጠር ነው መጣ። እሺ እኔ ገንዘብ ጥርግ ለማድረግ ነው መጣው። እኔ በገንዘቤ ነው የገዛ። አንተ ከይር እያልክ ማን ከይር የተሰራ ሰው አየው እኔ። ሁሉም ሰው ብቻ እየበላ አይደለም እንዴ?
ሰላም አለይኩም።
ወአለይኩም ሰላም። ለምንድን ነው መጣ?
ከአንተ ጋር አፈጥራለሁ ብዬ መጣ።
አረ ሚስቴ የለም ቤት። ሌላ ጊዜ ትፈጥራለህ ኢንሻአላህ። አሁን ሚስቴ ስለሌለ ማውጣት ትችላለህ። እኔ ራሱ እየወጣሁ ነው።
አሁን በዚህ ሰዓት የት እንዳለ እንዴት ያደርጋል?
በቃ መንገድ ላይ ከእንትን ትበላለህ። አያ ቶሎ በል ከእንትን ትበላለህ። ሂድ አምሺ አምሺ። አያ አባታችሁ ብሉ፣ አፈር ብሉ፣ አፈር ብሉ። እኔ ራሱ በጣም ርቦኛል። እኔ ከጠቀምኩት ለነገ ያስቀምጣለሁ፣ ሙሽ ለእናንተ እሰጣለሁ። ሰው በቃ ያበደ የኔ እንትን ለማብላት ነው። ስንት ደቂቃ ነው ቀረ?
አንተ ምንድን ነው
ወይኔ ምግብ ላይ እንዳትቆም ወደዛ
እኮ ቆይ እሺ፣ ቆይ ምን እያደረክ ነው? ለምን ቁጭ አትልም?
ልጅ ቁጭ እላለሁ። ሰዓቱን አዛኑን በጆሮዬ መቼ አዛን አላሁ አክበር መቼ ይላሉ ብዬ እየሰማሁ ነው።
ስል ነቢ እስኪ ተረጋጋ። ቆይ አንተ እንደዚህ ከሆነ ጾመህ በቃ አፍጥር፣ ብላ፣ ምሳህን ብላ፣ ቁርስህን ብላ፣ ምግብ በአጠቃላይ ብላ። ምክንያቱም ጾሙ ጎዶሎ ከሆነ ይሄ እኮ ጾም ጎዶሎ ነው የሚባለው። በዛ ላይ ድጋሚ ሰላት አሰግድ በስነ ስርዓት፣ ዱዓ አታረግ፣ ዘካ አታወጣ፣ ደግሞ ለፍጥሩ ሰዓት እንደዚህ ከተጣደፍክ አንተ አሁን ቀድሞ እኮ ነፍስህ ምግብ ላይ ነው ያለው። ስለዚህ የአንተ ሰላትና ዱዓ ጾም ምንም ዋጋ የለውም። ስለዚህ ምግብህን ብትበላ ይሻላል ባትጾም።
ኧረ እባክህን እበላለሁ። ዛሬ ጥሩ ሰራ፣ ብዙ እንኳን ብዙ ሰራሽ።
ስለዚህ እንዳልኩህ እኔ ምግብህን ብትበላ ይሻላል። ቆይ ግን እንደዛ ይሻላል።
በቃ እበላለሁ። በቃ
ለማንኛውም እኔ ማርቤት የሆነ ድምፅ ሰምቼ ነበረ። ከማን ጋር እያወራህ ነበረ?
የሆነ ሁለት ልጆች ለምን አይመጡም?
የት?
እዚህ የኛ ቤት።
ከዛስ?
ምን ትሰራላችሁ አልኩት። ድሮ የሚፈጠርበት ቦታ ሰው ስለሌለው እናንተ ጋር ፍጡር በላለሁ ብሌ ነው መጣ አለ። ከዛ ደወለ። አሁን ራሱ አሁን እሱም ለማምጣት ነው ደወለ። ዝግታ ከዛ እናንተ ጋር ፍጡር በላለሁ አለ።
ስልኩን አንሳውና የሚመጣ ሰው ካለ
አያነሳም። አሁን መጀመሪያ እኔ ከጠቀምኩት በኋላ ነው ለሰው ስልክ
ኧረ ቢስሚላ ይሄን ሁሉ ምግብ
ኧረ በእናትሽ ተይ። አሁን ስማኝ፣ ይሄ በገንዘቤ ነው በላቤ ነው። ይኸውልህ ከዛ መጣና ከእናንተ ጋር ፍጡር በላለሁ ስል ሚስቴ የለችም። እኔ ራሱ ከውጭ እየበላ ነው ብለህ አባረርኩ። ሁለተኛ መጣሁ፣ ሚስቴ የለችም። እኔ ራሱ ለሆቴል ለመብላት እየወጣው ነው፣ ቶሎ ውጣ አልኩት እና ከዛ ወጡ።
እና አሁን ደስተኛ ነህ አንተ ስላስወጣሃቸው?
በጣም እንጂ ብቻ እዛች ቁጭ ብለህ አብሮ ይበላሉ።
እኔማ ብሬ ራሱ መብላት ራሱ አልፈልግም በዚህ ሰዓት። አንተ ቆይስ እንዴት ነው የምታስበው? የሰው ልጅ ያለውን ነገር ተካፍሎ ካልበላ ይሄን ሁሉ ምግብ ምን ይደረጋል?
ምንም አይደረግም እንዴ! እንኳን አባረርኩ።
ለምን ታባረረህ? ጭራሽ ሰው ቤትህ መጥቶ አላህ ሰው አምጥቶልህ አብሮ የሚያስፈጥር ሰው አላህ አምጥቶልህ ቤትህ ድረስ አንተ አባረርካቸው ጓደኞችህን።
አዎ።
እነሱም በዚህ በፍጡር ሰዓት ምንም አይነት ሰዓት በሌለበት ሰዓት አንተ እነሱን አስወጣቸው ከቤት።
አዎ።
እና በቃ እንደሱ ከሆነ አንተም እዚህ ቤት ምግብ አትበላትም። ውጣ።
አልወጣም።
ትወጣለህ። አንተ እዚህ አትበላትም።
ይኸውልህ እንደውም እኔ ሳይጠግብ የኔ ቤት ውስጥ መጥቶ ፍጡር በላለሁ የሚል ሰው ፍቃደኛ አይደለም።
አንተ ፈቃደኛ አይደለህም?
አዎ።
ኧረ ተው።
በእውነት።
ታዲያ ሰው ቤት መጥቶ ሰውን እንዴት ታባርራለህ በዚህ ሰዓት?
እንደ ዛሬ አባርራለሁ።
ውሳኔ ይሄ ነው።
ይሄ ነው።
ሌላ ጊዜ ሰው ቢመጣ ምን ታደርጋለህ?
አባርራለሁ።
በቃ